የኢትዮጵያ አቪዬሽን ዩኒቨርሲቲ ከቲንኪያንግና ቦይንግ ጋር በመተባበር በ STEM school ፕሮግራሙ ለሶስተኛ ዙር ያሰለጠናቸውን ተማሪዎች እያስመረቀ ይገኛል። በአቪዬሽኑ እየተሰጡ ያሉ የትምህርት ዘርፎች ምንድን ናቸው? እነማንን ነው ይህ ፕሮግራም ተጠቃሚ ያደረገው? በቀጣይ ደግሞ ምን ይጠበቃል በሚለው ላይ አጠር ያለ ቅኝት እናደርጋለን። አብራችሁን ቆዩ።
ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ኤልሳ እባላለሁ። Ethiopian Aviation University ውስጥ የ consultancy እና community services head ነኝ። So ይሄ የ STEM ፕሮግራም ላለፉት 3 ዓመታት በእኛ በዚህ በአቪዬሽን ውስጥ እንግዲህ እየተሰጠ የሚገኝ ፕሮግራም ነው። ፕሮግራሙን ከቦይንግ እና ከቲንኪያን ከሚባሉ ትልልቅ ድርጅቶች ጋር በጋራ ነው የሚሰራው እና ከ Ministry of Education ም ጋር አብረን በጋራ ነው የምንሰራው። የትምህርት ሚኒስቴር እንግዲህ ላለፉት 3 ዓመታት ከየክልሉ፣ ከእያንዳንዱ ክልል፣ ከ14ቱም ክልል አንድ ወንድ አንድ ሴት እኩል እድል በመስጠት በፊዚክስ፣ በ mathematics እንዲሁም አጠቃላይ ትምህርት ውጤታቸው ከፍተኛ ውጤት ያመጡ ተማሪዎችን በመምረጥ ለዚህ ፕሮግራም እጩ ያደርግልናል ማለት ነው። እዚህ ከመጡ በኋላ ሁለት ነገሮች ላይ focus አድርገን እናስተምራቸዋለን። የመጀመሪያው technical፣ አጠቃላይ ከሳይንስ፣ ቴክኖሎጂ፣ engineering እና mathematics ጋር የተገናኙ ኮርሶችን ነው። ለምሳሌ እንደ artificial intelligence፣ Arduino፣ robotics፣ የተለያዩ programming ኦችን፣ Python የመሳሰሉትን እናስተምራቸዋለን። ከዛ በተጨማሪ ግን በአቪዬሽን ኢንዱስትሪው ላይ የተሳካለት ባለሙያ ለመሆን የሚያስፈልጉ ክህሎቶች አሉ። ጊዜ አጠቃቀም እንዴት መስራት እንዳለባቸው ጭምር እናስተምራቸዋለን።
ስሜ ኢየሩሳሌም ከተማ ይባላል። የመጣሁት ከቤኒሻንጉል ጉሙዝ አሶሳ ከተማ ነው። የአሶሳ high school ተማሪ ነኝ። የ12ኛ ክፍል natural science ተማሪ ነኝ። ሮቦቲክስ እንደመሆኑ መጠን የፈጠራ ስጦታችንን እንድንጨምር ረድቶናል። ኤቪዬሽን ደግሞ not just like ስለ plane ብቻ እንዳልሆነ፣ like more science፣ engineering እና ሌሎች stuff ኦችም እንደሚያጠቃልል እንድናውቅ ረድቶናል። የተለያየ ሀገር የመጡ connection peer ኦች ጋር connection እንድፈጥር ረድቶናል።
በአምላክ ጎዳና እባላለሁ። የመጣሁት ከድሬዳዋ ነው። የ11ኛ ክፍል ተማሪ ነኝ። ብዙ ነገሮችን ተምረናል። ለምሳሌ ያክል coding ላይ፣ website ላይ ብዙ ነገር ተምሬያለሁ።
ስሜ ዙፋን ሀድሽ ይባላለሁ። የመጣሁት ከትግራይ ክልል ነው። ከቴክኖሎጂ ጋር ብዙም connect አልሆንኩም ነበር እና እዚህ መጥቼ skill ኦችን በደንብ develop አድርጌያለሁ።
ስሜ ኬናን ኦሊቃ እባላለሁኝ። እኔ Ethiopian Airlines ሰራተኛ ነኝ። ከኢትዮጵያ የተለያዩ ክፍለ ሀገር የተውጣጡ 28 ተማሪዎችን ስናስተምር ነበር። የኢንተርኔት እና የ robotics kit ከሌለበት አካባቢ ነው የመጡት። ስለዚህ እኛ አሁን ምንድነው ያደረግነው? ልጆቹ ከተማሩት theory ይልቅ hands on experience ወይ ደግሞ practically ነገሮች እንዴት እንደሚሰሩ እና ነገ ለሀገራቸው ደግሞ በሳይንስና ቴክኖሎጂ ዘርፍ ጥሩ አስተዋጽኦ እንዲያደርጉ ነው እየሞከርን ያለ ነው።
ክቡራን ተመልካቾቻችን፣ በኢትዮጵያ አቪዬሽን ዩኒቨርሲቲ በ STEM school ፕሮግራም ሶስተኛው ዙር የስልጠና ፕሮግራምን በተመለከተ ያዘጋጀንላችሁ ጥንቅር በዚሁ ተጠናቋል።